ያው እኔ ደግሞ ችግር አለብኝ። ምክንያቱም ከእኔ በላይ ደግሞ የሚመሯቸው ብፁዕ አቡነ ሄኖክ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባል ብፁዕ አቡነ ሄኖክ ናቸው የሚመሯቸው፣ እኔን የሚመሩኝ። የክርስቶስ ስልጣን ሄዶ ሄዶ እሳቸው ጋር ነው ያለው። እኔ በዛ ስር ነኝ። በጣም እድለኛ አይደለሁም? እድለኛ አይደለሁም? ለምን አታጨብጭቡልኝ? ለምን እድል አትሉልኝ? እኔ እኮ የምመራው በሊቀ ጳጳስ እኮ ነው። ለምን እልል አላላችሁ? ደስ አይልም እንዴ? እናንተ እኮ የምትመሩት በሊቀ ጳጳስ እኮ ነው፣ በፓትርያርክ እኮ ነው። የሚያስተምሯችሁ እኮ ቤተክርስቲያን የወከለቻቸው ያመነችባቸው ሰባኪያን፣ መምህራን፣ የብሉያት፣ የሐዲሳት፣ የሊቃውንት፣ የመጻሕፍተ ሊቃውንት፣ የቅኔያን መምህራን እኮ ናቸው የሚያስተምሯችሁ። ቤተክርስቲያን እንዲያስተምሯችሁ የሰጠቻችሁ ነው። ራሳችሁ መርጣችሁ የምትማሩባቸው የራሳችሁ ምርጫ ናቸው። ቤተክርስቲያን ኃላፊነት አትወስድም። እነዚህ ናቸው የእኔ መምህራን ብላ የሰጠቻችሁ መምህራንን ተቀብላችሁ ነው መማር ያለባቸው ምዕመናን። አይ የለም ቤተክርስቲያን የተላከቻችሁን አንቀበልም፣ የኛ የምናውቀው ምርጥ መምህር አሉን ካላችሁ ኃላፊነት ትወስዳላችሁ። እኛ ግን መምህራንን እንቆጣጠራለን፣ እንመድባለን። በሊቀ ጳጳስ ስር ነን፣ በቅዱስ ሲኖዶስ ስር ነን፣ በቅዱስ ፓትርያርክ ስር ነን፣ እንመራለን። እግዚአብሔር አምላክ አባቶችን ያላሳጣን ሲኖዶሳችንን ያልበተነ በሊቀ ጳጳስ እንድንመራ ያደረገ አምላካችን የተመሰገነ ይሁን። የዘመናችንን ሐዋርያት ያላሳጣን አምላክ ነው እኛን የሚመራ። እነዚህ ሐዋርያት ስልጣን ያገኙት ራሱ ከመረጣቸው ሐዋርያት ነው። አምስት ገበያ የሚያክል ሕዝብ እየተከተለው እያለ እሱ ጥቂት ሰዎችን ነው ሐዋርያት ያደረገው። ሐዋርያት ማለት ምርጥ ማለት ነው። ምርጦች ማለት ናቸው። 12 ናቸው ምርጦቹ። ሕዝቡ ሁሉ ምርጥ አይሆንም ይሆናል። አምስት ገበያ ሙሉ ያውም ሴትና ሕፃናት ሳይቆጠር አምስት ገበያ ሕዝብ አጠገቡ ነበረ። ሁሉም ምርጥ አይደለም። ከዛ ውስጥ ምርጥ 12 ናቸው። ስለዚህ ዛሬም ቢሆን ቤተክርስቲያን ምርጦችን እየመረጠች ትሰጣለች። ምዕመናን ደግሞ ስምሪቱን ተቀብለው መምህራኑን ይሰማሉ፣ ይቀበላሉ። ዛሬ ያደረግነው አዲስ ስምሪት ሳይሆን ለስምሪት የተላኩት ሰዎች በመጀመሪያ ሁለት ሁለት ሰዎች የሆኑ ነበር የተላኩት፣ ግን 12 ነበሩ። ለ12ቱም እኩል በተለያየ ጊዜ ሳይሆን በተመሳሳይ ጊዜ ለሕዝብ ያልተገለጠ ምስጢር ይገለጥላቸው ነበረ። እውነት አይደለም? ሕዝቡ ሁሉ የሚሰማው ትምህርት ከተሰጠ በኋላ 12ቱ ቀርተው ምን ማለት ነው እያሉ ይጠይቁ ነበር። ከዛ ይብራራላቸው ነበር። 12 ምርጦች ናቸው። ከ12ቱ ቀጥሎ በተዋረድ አባቶቻችን ጋር የደረሰው ስምሪት ነው። እነዚህ አሁን ያሉት ሰባኪያን ወንጌሎቻችን ጋር የደረሰው ሐዋርያት ናቸው። ሐዋርያት ለስምሪታቸው፣ ለሕይወታቸው፣ ለተልእኳቸው ትብብር የሚያደርጉበት ህብረት ነው ዛሬ ላውንች እያደረግን ያለ ነው። ደስ አይልም? ደስ አይልም? ለምን ደስ አላላችሁ ነው ወይስ እኔ ሳልኖር ደስ ብሏችኋል? እኔ በሌለሁበት ደስታችሁን ገለጻችሁ እንዴ? ጉድ አድርጋችሁኛል ማለት ነው። እልል በሉ በደንብ። አዲስ ስምሪት አይደለም፣ አዲስ የስምሪት ዘዴ ነው የተከተልነው እንጂ ስምሪቱ የዛሬ 2000 ዓመት ጌታ ለደቀ መዛሙርቱ የሰጠው ነው። ስለዚህ ደስ ሊላችሁ ይገባል። አሁን ህብረት አላቸው፣ የሚነጋገሩበት፣ የሚሻሻሉበት፣ ስምሪት የሚቀበሉበት፣ የሚደጋገፉበት ደግሞ የጋራ ተልእኮ እኮ አለን የሚሉበት፣ እኔ የሰማርያ ነኝ፣ እኔ የቢታንያ ነኝ፣ እኔ የናዝሬት ነኝ የማይባባሉበት እኩል ተልእኮ የተቀበልንበት ነው ብሎ የሚሰማሩበት አሁን መድረክ አላቸው። ፎረም ማለት ነው፣ ወይም platform ልትሉ ትችላላችሁ በዘመናዊ አባባል። ስለዚህ ትልቅ ነገር ነው እየሰራን ያለ ነው ማለት ነው። በጣም ደስ ስላለኝ ነው ደጋግማችሁ እልል እንድትሉ የጠየቅኳችሁ። በዚህ አያበቃም።
ይሄ ራሳቸው initiative ን ወስደው በስብከተ ወንጌል ማደራጃ ማስፋፊያ ዋና ክፍላችን በኩል የሚሰማሩበት ነው። አሁን ሰባኪያነ ወንጌሎቻችንን ካላቸው ብቃት በተጨማሪ ተጨማሪ ብቃት የሚያገኙበት ልዩ ሁኔታ ውስጥ እናስገባቸዋለን። በሀገረ ስብከት ደረጃ በደንብ ነው የምናስገባቸው። የሚሰጡት የስብከት አገልግሎት ተለምዷዊ ስለሆነ ወደ ትምህርታዊ ቅርጽ እንቀይረዋለን። ሁሉም ሰው አሁን ልክ አሁን እንደምናገረው ደስ ይላል አይደል? የምናገረው ደስ አይልም? ደስ አይልም ይላል። ደስ የሚል ዝም ብሎ በየተገኘ መድረክ የሚደረግ ንግግርን እናስቆመዋለን። አሁን ወደ ትምህርት እንቀይረዋለን። ሁሉም ሰው፣ ሁሉም ምዕመን፣ ሴትም ወንድም፣ ካህንም በተማረው ትምህርት እውቀት ወደሚያገኝበት፣ ባወቀው ነገር የጽድቅ ስራ ወደሚሰራበት ሁኔታ እንዲመሩት የምንሰራው ምዕመኑ ላይ ነው፣ እናንተ ላይ አይደለም የምንሰራው፣ ራሳቸው ላይ ነው የምንሰራው። አቅደናል፣ ይዘናል። በራሳችን የአደረጃጀት የዝግጅት ስራ እየሰራን ነው። በደንብ አድርገን እንሰራለን። ይህ ሁሉ ተልእኮ የማን ነው? የቅድስት ቤተ ክርስቲያናችን ነው። ብፁዕ ቅዱስ አቡነ ማትያስን ፓትርያርክ አድርጋ የሰጠች፣ ያለ አባት እንዳንቀር የተገባንን ቃል ኪዳን የጠበቀች፣ እንደ ብፁዕ አቡነ ቀውስጦስ አይነት ታላላቅ አባቶችን የሰጠችን፣ ብቻችን ቁጭ እንዳንል፣ ማነው ግን አባታችን ብለን ግራ እንዳንጋባ ያደረገች ቤተ ክርስቲያን እና እኔንም ስራ አስኪያጅ ያደረገች። አዎ፣ ትልልቅ ስም የማይመጥነን ስም እየሰጠች በክብር የጠራችን ቤተ ክርስቲያን ተልእኮ ነው የምንፈጽመው። ስለዚህ ደስ ብሎን ነው የምንፈጽመው። ፈተናም ቢመጣ፣ ማዕበል ቢመጣ፣ ሰዎች ሀሳባቸውን ቢቀይሩ፣ ወዳጅነታቸው ቢቀር፣ ወዳጅነቷን የማትቀይር ቤተ ክርስቲያን። ነፍሑ ነፋሳት ምንድን ነው የሚለው? ወውሕዙ ወሓይዝት ብዙ ይመጣል። ቤተክርስቲያን ብቻ አትቀይርም። ጅረቶች ቢመጡ፣ ማዕበል፣ ደራሽ ጎርፍ ቢመጣ፣ ኃይለኛ አውሎ ነፋስ ቢመጣ፣ ንውጽውጽታ ቢበዛ፣ የሚጠሉን የሚመስሉ ሰዎች ብዙ ቢመስሉ፣ ጠልታችን ላይማትለን ቤተክርስቲያን፣ የክርስቶስ ቤተክርስቲያን ተልእኮ ነው እኛ የምንፈጽመው። ደስ አይልም? ደስ አይልም? ዘመዶቻችን ሁሉ ሞተው ተለያየን። የምንወዳቸው ሰዎች ቤተክርስቲያን ብቻ አትተወን። ወዳጆቻችን ሁሉ እነሱ ጠልተውን እኮ አይደለም፣ ሌላ ሰው ሲጠላን አይተው ፊታቸውን አዞሩ። የሚገርም እኮ ነገር ነው። ሳይጠሉን እኮ ነው። እነሱ እኮ አልጠሉንም። ሌሎች ሰዎች ፊታቸውን ሲያዞሩ አይተው አይ በዚህ ጊዜ እነሱን መውደድ ጥሩ ላይሆን ይችላል ብለው ወዳጅነታቸውን ተዉ። ቤተክርስቲያን ግን አትተውም። ምክንያቱም እሷ የነዛ ሰዎችም አይደለችም፣ የእግዚአብሔር ቤተክርስቲያን ናት። አይገርምም? ለምንድን ነው የማንደነቀው? አይደንቅም? እኛም እናልፋለን፣ ሌሎች ሰዎች ይረከቧታል። በትክክል ማስረከብ ነው የኛ ኃላፊነት። በየት በኩል ነው የምናስረክበው? በዚህ በስብከተ ወንጌል በኩል ነው። እሱን ነው እያጠናከርን ያለ ነው እና ደስ ይበላችሁ። እኔም ደስ ብሎኛል። ሰባኪያነ ወንጌሉ ያሳዩት ትጋት፣ ያሳዩት ቁርጠኝነት፣ ያሳዩት ተልእኮን የመሸከም ፍላጎት፣ ስሜት እጅግ በጣም አስደናቂ ነው። እግዚአብሔር እስከ መጨረሻው ድረስ እንዲያስጨርሳቸው እመኛለሁ። በዚህ አጋጣሚ ተገኝቼ ስሜቴን ሁሉ ለመግለጽ ስለቻልኩ እጅግ በጣም ደስ ብሎኛል። እንዳትታክቱ። እናንተ ለወንጌል አገልግሎት ስትሳለጡ፣ ስትሯሯጡ ምንድን ናቸው? ሰባኪ ብቻ ነው እንዴ እዚህ ቤተክርስቲያን ውስጥ ሰው፣ እኔ መቀጠር የለብኝም እንዴ የሚል የሚገፋችሁ ሰው ይመጣል። እኔ ሂሳብ መስራት እየፈለግኩ ብቻዬን ቀርቼ ሰባኪ ብቻ ነው እንዴ እዚህ የሚሰበሰበው የሚል ሰው ይመጣል። በዚህ ምክንያት ተስፋ እንዳትቆርጡ። ስራ አስኪያጁ ሌላ ስብሰባ ሊኖርባቸው ይችላል። ፍርድ ቤት ሊኖርባቸው ይችላል። ፖሊስ ጣቢያ ሊፈለጉ ይችላሉ። ያው እንትን የዘመኑ ስራ አስኪያጅ እንደዚህ አይነት ነው ዕጣ ፈንታቸው የደረሱበት ነው። ስለዚህ ስትመጡ ብታጧቸው ዶክተር አብነትን ካገኛችሁ ግድ የለም እግዚአብሔር ይመስገን ዶክተር አብነትን ያላሳጣን በሳቸው በኩል ስራ አስኪያጁን እናገኛለን እያላችሁ ትጉ እና በዓመት ሁለት ሶስት ስራ ለመስራት ብቻ አስቡ። በአንድ ጊዜ ዓለም አልተቀየረም። 2000 ዓመቱ ነው ክርስትና ከተሰበከ። ራሱ ሰብኮታል፣ ራሱ አስተምሯል። ከዛ ደቀ መዛሙርቱ አስተምረዋል። ተሳካላቸው እንዴ? ገና እስካሁን ድረስ እኮ ወደ 4 ቢሊዮን የሚጠጋ ህዝብ እኮ ገና ኦርቶዶክሳዊ አይደለም። ወደ 1.6 ቢሊዮን የሚሆነው ገና አንድ ከ600 ዓመት በኋላ የተነሱ ነቢይ ክርስቶስን ለፍርድ ያቀርባሉ ብሎ ተስፋ የሚያደርግ ነው። ስለዚህ ተስፋ እንዳትቆርጡ። አልተሳካላቸውም። ራሱ አንድ ጊዜ በአሸዋ፣ አንዴ በበግ፣ አንዴ በሐረግ፣ አንዴ በእረኛ፣ አንዴ የነቢያቱን መጽሐፍ እየጠቀሰ አስተማረ እንጂ መጨረሻው ላይ በተናገረው ሁሉ ተመስክሮበት ከመሰቀል አልዳነም።